ይሄን ያህል መውረዳችን ይገርመኛል። ይሄን ያህል መወያያ መሆናችን ይገርመኛል። ይሄን የምናገረው ልጆቼንና ታናናሾቼን አተርፍ ብዬ ነው።
እኔ የኢትዮጵያ ሕዝብ almost ከግማሽ ምናምን በላይ ቢጠላኝ ሙዴ ነው ስነግር፣ እግዚአብሔርን ከልቤ ነው እና ስጠብቀው ነበር ይሄን moment።
ከዚህ ንግግሯ በኋላም ብዙዎች እንደተደበደበች እየተናገሩ ይገኛሉ።
ዛሬ ስለ እባቡ ጥያቄና ስለ አዲሱ ሃይማኖት ልነግራችሁ ነው። ይሄ ቪዲዮ ከ21 ዓመት በታች ላሉ እጅግ በጣም አስፈላጊ ስለሆነ ለእነዚህ ሰዎች እንድታደርሱልኝ ይሁን።
ሐሳብሽ ገብቶኛል። የኢትዮጵያ ማህበረሰብ እኮ ስላልሰለጠነ ነው። መሰልጠን ማለት አግድም መውጣት ማለት አይደለም። መሰልጠን ማለት
እንዳነብ ረዳኝ። ይሄ የሐዘን ጊዜ።
እውነት የሚናገሩ ሰዎች በጣም ይጠላሉ።
መጽሐፍ ቅዱስን አነበብኩበት ቁጭ ብዬ በቃ መጽሐፍ ቅዱስ ማንበብና ለመጀመሪያ ጊዜ አዲስ ኪዳንን ሙሉ በሙሉ ከጫፍ እስከ ጫፍ።
ሰላም እንዴት ናችሁ? በአዲስ ቪዲዮ ተገናኝተናል። ሴቶቻችን እንግዲህ social media ላይ አልተቻሉም። በጣም አመፀኛ የሆኑና አልባሌ የሆኑ ነገሮችን እየተናገሩ ይገኛሉ። ነገር ግን በዛውም ልክ የእናትነት የሴትነትን ፍቅር የምታዩበትን ሁኔታዎች አዘጋጅቻለሁ። በመጀመሪያ ግን የማነብላችሁ ድንቅ የሆነ ቅዱስ የሆነ ጽሑፍ አለ። እሱን ለእናቶቻችሁ፣ ለእህቶቻችሁ፣ ለአክስቶቻችሁ ሊሆን ይችላል፣ ለተመቻችሁ፣ ለምትወዱትና ለምትቀርቡት ሰው መላክ ይኖርባችኋል። በእርግጠኝነት ከሰማችሁትም በኋላ ትልኩታላችሁ። አንድ ዲያቆን ወንድማችን በላከልን መሰረት ደግ ለምትሏት ሴት ላኩላት ይለናል። ምዕራፍ 86 ወይም ደግሞ 87 እርግጠኛ አይደለሁም። የደግ ሴት ተግባር። ደግ ሴት ባሏ ያመሰግናታል፣ የህይወት ዘመኑም እጥፍ ይሆናል። ቅን ሴት ባሏን ደስ ታሰኛለች፣ ዘመኑንም በሰላም ይጨርሳል። የደግ ሴት እድሏ ያማረ ነው፣ እግዚአብሔርን የሚፈራ ሰውንም ወደ እድሉ ታደርሰዋለች። የባለጸጋውም የድሃውም ልቡ የቀና ይሁን፣ ሁልጊዜም ፊቱ የበራ ይሁን የሚል መልእክትን ወንድማችን አስተላልፎልን ነበር። እግዚአብሔርን የሚፈራ ሰውንም ወደ እድሉ ታደርሰዋለች ይለናል። ማን? ደግ ሴት። ለእኔ ደግ ሆናልኛለች ብላችሁ የምታስቧትን አንድ እንስት፣ እናት፣ አክስት የተመሳሰሉ ሰዎች ምስጋናችሁን እንድትገልጹላቸው እድሉን ሰጥቻችኋለሁ። በሌላ መልኩም ባሏ ያመሰግናታል ይላል። አንድ ያልታደለ ግን ወንድማችን ይሄ አላጋጠመውም። አብረን እንመልከተው።
ፍቅረኛው ስልክ ስላላነሳችለት የሰፈሩን መብራት ያቋረጠው ወጣት በብዙዎች ዘንድ መነጋገሪያ ሆኗል። እዚህ ጋር የምትመለከቱት ህንዳዊ ወጣት ፍቅረኛው ስልክ ስላላነሳችለት በመናደዱ ምክንያት ወደ አካባቢው ወደሚገኝ አንድ ትልቅ የኤሌክትሪክ ምሰሶ ላይ በመውጣት እንደምትመለከቱት የሰፈሩን መብራት ሲቆርጠው ታይቷል።
ትላንትናና ከትላንት ወዲያ አዲስ አበባ ላይ መብራት በተደጋጋሚ በብዙ ቦታዎች ላይ እየጠፋ ይገኝ ነበር። እንደ ኢትዮጵያም ሊሆን ይችላል የሚል ግምቶች ነበሩ። እኔ ግምቴን ይህንን ልጅ ያዩ ወይም የሰሙ ልጆች ሊሆን ይችላሉ ብዬ አስቤያለሁ። ግን ወደ ቁም ነገሩ ስመጣ ማንን ነው ማገባው እያላችሁ አትጨነቁ ይለናል ዲያቆን ሄኖክ ኃይሌ።
ለአዳም እግዚአብሔር ሚስት የሰጠው አስተኝቶ ነው። ስለዚህ ሚስት ከፈለክ ምንድን ነው ማድረግ ያለብህ? ተኛና ሞክረው። መተኛት ማለት ሐሳብን ማን ላይ መጣል? እግዚአብሔር ላይ መጣል። ስለዚህ ማንን ነው የማገባው በሚል ጭንቀት ትዳር አይገኝም። ትዳርን የሚሰጥ ማን ነው? ሁሉን ያዘጋጀው እግዚአብሔር ስለሆነ ማለት ነው። መተኛት ማለት ሐሳብን በእግዚአብሔር ላይ መጣል ነው። ልባችሁ ስለ ትዳር በማሰብ እንዳይከብድ አለ። በመጨነቅ ብዛት አይደለም ትዳር የሚገኘው። እኛ ራሳችንን ጥሩ ባል አድርጎ ማዘጋጀት ነው። አንድ ያላገባ ሰው ማሰብ ያለብን ምን መሰላችሁ? አሁን እዚህ መሃል ያላገባችሁ ወጣቶች እኔ ራሴን ባገኘው አገባዋለሁ ወይ ብላችሁ ጠይቁ ራሳችሁን እስቲ። እንደው አሁን አንተ single ነህ አይደለ? እንደው አንተ ወንድ ከሆንክ ሴት ብትሆን ኖሮ አሁን ያለውን ወንድ ብታገኘው ታገባዋለህ ወይ? ስለዚህ ራስ ላይ ብትሰራ ይሻላል። ምሉ ስትሆን ነው ሔዋን የምትጨመረው። ወደ አዳም አመጣት። አዳም ባያት ጊዜ፣ እኔ አዳምን ትንሽ ታዝቤዋለሁ ይህን ታሪክ ሳነብ፣ ባያት ጊዜ ይቺ አጥንት ከምን ነች አለ። ትንሽ እንጠናና እንኳን አላለም። አይገርም? እንዳያት ምን ነች አለ? አጥንቴ፣ አካሌ፣ እኔ አካሌ አካሌ የሚሉ ዘፈኖች ከዚህ የመጡ ይመስለኛል፣ አላቅም። እንዳያት ነው ማሞገስ የጀመረው። ይቺ አጥንት ከአጥንቴ ናት፣ ይቺ ስጋ ከስጋዬ ናት አለ። ትዳርን ሚስትን የሚያዘጋጀው እግዚአብሔር ነው። ለባል ሚስትን ለሚስት ባልን የሰጠ እግዚአብሔር ነው። ይህንን ስጦታ ለእነዚህ ሙሽሮች የሰጠ አምላክ ስሙ የተመሰገነ ይሁን።
ቃለ ሕይወት ያሰማልን እያለን ኦርቶዶክስ ልጆቿን እንዲህ እያስተማረች ትልቅ ቦታ ማድረሷን አላቆመችም። ነገር ግን በአሁን ሰዓት እየተሰማ ያለ አዲስ ሃይማኖት ተብዬ New Age Movement ተብሎ የሚጠራ አንድ ተቋም ራሱን በብዙ ኢትዮጵያውያን ወጣቶች ላይ እያሳየ ይገኛል። ሰሞኑንም የተመለከትናት ከዛ የመጣች እንደሆነች ብዙዎች እየጠቆሙ ይገኛሉ።
ዛሬ ስለ እባቡ ጥያቄና ስለ አዲሱ ሃይማኖት ልነግራችሁ ነው። ይሄ ቪዲዮ ከ21 ዓመት በታች ላሉ እጅግ በጣም አስፈላጊ ስለሆነ ለእነዚህ ሰዎች እንድታደርሱልኝ ይሁን። ከዚህ ከላይ የምትመለከቷቸው ሁለት እህቶቻችን እንግዲህ ሰሞኑን በ social media ውም በ mainstream media ውም ላይ ከፍተኛ movement ያመጣን እንቅስቃሴ ነው እያደረጉ ያሉት። ይኸውም the New Age movement ይባላል። ይህ አስተሳሰብ ወይንም አዲሱ ሃይማኖት ነው። ይህ ሃይማኖት ፍጹም ከክርስትና ጋር የሚጣረስ ብሎም ኢትዮጵያውያን አሁን ላደግንበት ለተሰራንበት ማህበረሰባዊ ቅርስ ፈታኝ የሆኑ አስተሳሰቦችን የያዘ አዲስ ሃይማኖት ነው። ይህ the New Age movement የሚባለው እንቅስቃሴ በአሜሪካ በ1960 እና በ1970ዎቹ አካባቢ የተመሰረተ አዲስ መጤ ሃይማኖት እንደሆነ ነው የሚነገረው። በዚህ እምነት ውስጥ ሶስት መሰረታዊ ነገሮች አሉ። አንደኛው individualism ወይንም ግለሰባዊነት ነው። ግለሰባዊነት የሚለው በ New Age movement ውስጥ ራሳችን የራሳችን ፈጣሪ፣ የራሳችን አዳኝና ገዢ አድርገን መቀበልን የሚያሳይ አስተሳሰብ ያለበት ነው። በሁለተኝነት ደግሞ ማንኛውንም ጥያቄ የመጠየቅ፣ የማወቅ፣ የመፈላሰፍ፣ ከተቀመጠው ሃይማኖታዊም ሆነ ባህላዊ አስተሳሰቦች ራስን የማሻሽና የማጋለጥ ሂደት። ሶስተኛውና ደግሞ በጣም መሰረታዊ ነገር በየትኛውም ሃይማኖት ውስጥ ያሉ በእስልምናም፣ በክርስትናም፣ በቡድሂዝም፣ በሂንዱይዝም፣ በሌሎች ሃይማኖት ውስጥ ኖረው ይሄንን the New Age movement ን የማንጸባረቅ የማካሄድ ይሁንታን ይፈቅድላቸዋል። አብዛኞቹ በቀደም ፖድካስቱ ላይ እንዳያችሁት ክርስቲያን ነን ይላሉ። የክርስትና መርህ የሆኑ ነገሮችን አይቀበሉም። እዛ ውስጥ ለነሱ አስተሳሰብና የነፃ አእምሮ ውጤት ለሆነው ይሄ movement የሚመች ነገሮችን ነው እየተከበሩ ያሉትና ብዙዎቹ በጣም በተታለለና በጣም ምናባዊ በሆነ ዓለም ውስጥ እየኖሩ ራሳቸውንና የዓለምን እውነት እያጡ መንፈሳዊ ሕይወታቸው ደግሞ በጣም እየተራቆጠ እየሄዱ ነውና በተለይ እድሜያቸው ከ21 ዓመት በላይ የሆኑ ታዳጊዎች ላይ በጣም እየተስፋፋ ያለ አዲስ ሃይማኖት ነው። The New Age movement ይባላል። Please እባካችሁ ክርስቲያኖች ልጆቻችሁን በቀናችሁ ሃይማኖታዊ መንገድ እንድታሳድጉ፣ ክርስትናን በደንብ ቤተሰባዊ በሆነ መንገድ እንድትሰብኩ ይሁን። እወዳችኋለሁ።
በሚገርም ሁኔታ የእሷን ጉዳይ ሰምተን ሳንጨርስ ፍቅር አዲስ ዘፈን ከመልቀቋ ከ15 ከ20 ዓመት በፊት የብዙ አርቲስቶችን ሕይወት ያበላሸው፣ ለሞታቸው መንስኤ የሆነው ታምራት ገለታም ብቅ ብሎ ይሄ ዘፈን ለእኔ ነው የተዘፈነው ብሎ ድምፁን እያሰማ ይገኛል።
አንተ ባለ ሱሪ እኔ ባለ ቀሚስ እንተያያለን።
ልክ ናችሁ። ብዙዎቻችሁ እንዳሰባችሁት ነው። ፊቱ በጣም ተቀይሯል። አለባበሱ፣ እንደዚሁም ያለበት environment ተቀይሯል። እስኪ ቀይን የለበሰው በድሮ ዘመን አባቶቻችንም ጠንቋይ ቀይ ይለብሳል ብለው አስተምሮን ወይም ደግሞ እንደዛ እያሳደጉን ነው። ግን የአለባበሱ ማማር የአእምሮን ንጹህነት፣ የልቡን ንጹህነት አይገልጽም። እስኪ አንድ እብድ ከሚባል ሰው የማይጠበቅን ንግግርና ተግባር ተመልክተን እንመለስ።
አሁን ጀምር።
የድንግል ማርያም መቀነት original ኡ ሜሎና ይባላል። የቅዱስ ጊዮርጊስ ፈረስ ጃክሮስ ይባላል። የዮሐንስን አንገት ያስቆረጠች ሄሮዳዳ ትባላለች። መስቀሉ እግዚአብሔር መስቀል የተሰቀለበት original ኡ መስቀል ቬሮኒካ ይባላል። አንድ ጨምርልህ የመጨረሻ እግዚአብሔር የተሰቀለበት የተቸነከረበት መስቀል ሳዶር፣ አላዶር፣ ዴናት፣ አዴራ፣ ሮዳስ ይባላል። በሳዶር፣ አላዶር፣ ዴናት፣ አዴራ እጅና እግሩን ቸነከሩት። በሮዳስ ደግሞ ይህ የአይሁዶች ንጉሥ ነው ኢናና ብሎ ጻፉበት። ወልደ ቂርቆስ ነኝ ከባህር ዳር።
አባይ የኛ ጣና የኛ ቢታጠብ እኮ እውቀቱ ከሁላችንም በላይ ነበር። ስለ አባይ ግን ካነሳን አይቀር የአባይ ግድብ የዓለም አቀፍ ሰዎች በተሰበሰቡበት መስከረም ላይ እንግዲህ መመረቁ ነው። ስለዚህ ትንሽ ታሪኩን መስማት የለብንም ወይም ደግሞ ማወቅ አለብን ብላችሁ ያሰባችሁ ሰዎች ቪዲዮን ይዤላችኋለሁ።
አባይ ሊመረቅ ነው አይደል? ለመሆኑ አባይ የሚለው ስም ከየት የመጣ እንደሆነ ታውቃላችሁ? አባታችን አባ ዘርአብሩክ ወደ ግዞት ሲሄዱ ነበረ። ለአባይ መጽሐፍ ቅዱሳቸውና ዳዊታቸውን ለሰው አደራ ብሰጠው አደራውን ይበላል፣ ቤተክርስቲያን ባስቀምጠው ይጠፋብኛል ብለው በእግዚአብሔር ፊት መጽሐፍ ቅዱሴንና ዳዊቴን አደራ ሰጥቼሻለሁ ብለው ለአባይ ወንዝ ሰጥተውት የሄዱት። የሚገርማችሁ ከ5 ዓመት በኋላ አባ ዘርአብሩክ ሲመለሱ ጸሎት ካደረጉ በኋላ ግሺ አባይ አባይ በእግዚአብሔር ፊት አደራ የሰጠሁሽን መጽሐፍቶችን መልሽልኝ ባሉ ጊዜ ምንም ሳይረጥብ ምንም ነገር ሳይሆን ዳዊታቸውና መጽሐፍ ቅዱሳቸውን አባይ መልሶላቸዋል። በዚህ ጊዜ ነበረ አብሯቸው የነበረው ደቀ መዝሙር አባ የሆነውን ነገር ተመልከት ብለው አባይ የተባለው። ግሺ ማለት መልሺ ስጪ ማለት ነው። ከዛ ጊዜ ጀምሮ ግሺ አባይ ግሽ አባይ እየተባለ መጠራት ጀምሯል። አባታችን አባ ዘርዓ ብሩክ አባይ ወንዝ ላይ ብዙ ዓመት የጸለዩና ያስባረኩ፣ ሲኦል እየወረዱ ይጸልዩና ነፍሳትን ያስምሩ የነበሩ፣ ከጸጋቸው ብዛት የተነሳ 12 ክንፍ እግዚአብሔር የሰጣቸው፣ ብሄሞትና ሌዋታን የተባሉ ዓለምን ከበው የያዙ ሁለት ዘንዶዎችን ያስታረቁና ጥርሳቸውን የቆጠሩ፣ እንደ ኢትዮጵያዊነታቸውና እንደ ክብራቸው ግን ያላከበርናቸው ታላቅ የቤተክርስቲያናችን አባት ናቸው። እንዲሁም ዛሬ አንድ ሆኖ ለእናቱ ሺ የሆነ መስፍነ እስራኤል የነበረ፣ ነገስታትን እነ ቅዱስ ዳዊትን ቀብቶ ያነገሰ፣ እግዚአብሔር ሳሙኤል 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 ብሎ የጠራው ነቢየ እግዚአብሔር ቅዱስ ሳሙኤል የተጠራበት ቀን ነው። አባታችን ከዘርዓ ብሩክ ከነቢየ እግዚአብሔር ከቅዱስ ሳሙኤል ከቅዱስ ፊቅጦር ከቅዱሳን በረከተ ረድኤት ለሁላችን ያሳትፈን።
አባይ ግድብ ከተጀመረ እስከሚያልቅ ድረስ እንግዲህ ብዙ ነገርን ለኢትዮጵያ ይዞላት እንደሚመጣ ሰምተናል። አንድ ማስቀረት ያለበት ነገር እንደዚህ አይነት አበላልን ነው። እስኪ እንመልከተው አብረን።
ولك الو.
አባትና ልጅ እንግዲህ በሚያሳዝን ሁኔታ እየተሽቀዳደሙ ሲበሉ ነው የተመለከትነው። ምናልባት ይጨርስብኛል አይጨርስብኝም ተባብለው ይሆን አናቅም። ግን ከሚበሉት ምግብ ከአበላላቸው አንጻር ይሄ ነገር ቢቀር ሀገራችን ብታድግ ያስብላል። ይህንን ግን በተለየ መልኩ የሚያሳየን ሀገራችን ላይ እየተፈጠረ ያለ ነገር አለ። አብረን ተመልክተነው እንመለስ።
6 ወር ነው ይሄ እንጀራ ደህና ምግብ ምናምን ያልበላኸው?
አዎ፣ 6 ወር።
6 ወር።
6 ወር ተመሳሳይ ምግብ ነበር ስበላ ነበር። ቁርስ፣ ምሳ፣ መክሰስ፣ ራት።
ምንድን ነው የምትበላው?
ቁርስ ላይ የምበላው እንትን ነበር፣ ስኳር ድንችና egg white።
እሺ።
ምሳ ላይ
Egg white ማለት የእንቁላል ነጩ ክፍል ማለት ነው።
ነጩ ክፍል። አዎ።
እሺ።
ከዛ ደግሞ ምሳ ላይ ደግሞ በላው አሳ የተቀቀለ በውሃ ማለት።
የተቀቀለ።
It's disgusting፣ በጣም በጣም disgusting ነው እና እሱን ነበር በላው ምሳ ላይ፣ እሱና ሩዝ።
እሺ።
Just portion ኑ በጣም ያነሰ። ከዛ ደግሞ 10 ሰዓት አካባቢ ደግሞ oats እና ትንሽ ሙዝ እበላለሁ። Then the rest ደግሞ መልሼ ደግሞ አሳና ሩዝ ነው የምበላው የተቀቀለ።
በቃ።
6 ወር perfect፣ በደንብ strictly።
ኧረ ጉድ! እኔ እኮ
ክረምቷም ማለቋ ነው። እስኪ ስቀንባት እንለፍ።
ኧረ ከኋላ ነው ሰልፉ፣ ሰልፉ ከኋላ ነው። እኛ ለምን እዚህ ጋር ቆምን እንዴ? ሰልፉ ከኋላ ነው ወይ ዞረን እንቁም እንዴ? ወደዛ
ታዛቢ።
እኔ ነኝ። እስኪ ወዴት አድጋለሁ? ዝናብ ያሳድጋል ብለህ የምታሳምነኝ።
ዮኒ ማኛም ሰሞኑን በተናገርኩት ነገር ይቅር በሉኝ ሀዘን ላይ ሆኜ ነው እያለ ድምፁን እያሰማ ይገኛል።
ትላንትና ትንሽ emotional ነበርኩኝ በመሀል ነው፣ ህመሙ ያለው ያውቀዋል። Emotional የሆንኩበት ምክንያት ነው family ሲነካ ብዙዎቻችን የሚሰማን ስሜት አለ ብለን አስባለሁ። ማንም ሰው ችግር ካለበት ከዛ ሰው ጋር ችግሩን ይጨርስ የሚል እምነት አለኝ። የሆነ ሰው issue ካለው ማንም ሰው ከራሱ ጋር። ለማንኛውም የመጣሁበት ምክንያት እኔ እየረዳኝ ያለው ብዬ የማስበው፣ ለእኔ ረዳኝ ከሀዘኔ ከእናንተ ሌላ፣ ከእናንተ ከወዳጆቼ ከምላችሁ በሙሉ ሌላ የረዳኝ መጽሐፍ ቅዱስ ነው። መጽሐፍ ቅዱስን ለመጀመሪያ ጊዜ በእድሜ ዘመኔ የምላችሁ አነባለሁ፣ ግን በደንብ focus አድርጌ አዲስ ኪዳንን በሙሉ እንዳነብ ረዳኝ። ይሄ የሀዘን ጊዜ መጽሐፍ ቅዱስን አነበብኩበት ቁጭ ብዬ በቃ መጽሐፍ ቅዱስ ማንበብና ለመጀመሪያ ጊዜ አዲስ ኪዳንን ሙሉ በሙሉ ከጫፍ እስከ ጫፍ ያነበብኩበት ነገር ነው እና
መጽሐፍ ቅዱስን እጥብጥብ አድርጌ ከጫፍ እስከ ጫፍ ኦሪት ዘፍጥረትን አንብቤያለሁ እያለን ይገኛል። በዚህ ምን ትላላችሁ? ሊያሾም ባለፈው የተወቀስኩት እኔ ምንም በማላውቀው ነው እያለች ትገኛለች። አብረን ሰምተነው እንመለስ።
ነገር ብዬዋለሁ። በቤት ሀዘን ይግባ ብዬዋለሁ። ሳይውል ሳያድር ይሄን ነገር ሰማን። እኔ ስላልኩ ግን አይደለም።
እግዚአብሔር ስለጻፈው ነው የሁሉም። እኔም እኮ አሁን ስወጣ እንቅፋት ሞቶ ልሞት እችላለሁ። እናንተ ውጭ ያላችሁ ሰዎች ማለት ምንም ከምንም ከምንም ለሰው ልጅ እስርን መመኘት ማለት እኮ ሞትን እኮ ነው። ለኔ እኮ የቆፈራችሁት ጉድጓድ በጣም ብዙ ነበር፣ አልተሳካላችሁም እንጂ።
አስቡት፣ ይህ ነገር የተፈጠረው በ15 ቀናቶች ውስጥ ነው። ላይሞሉም ይችላሉ። ለማንኛውም አባ ገብረ ኪዳን ግን ለሁላችንም የአዲስ ዓመት challenge አዘጋጅተዋል ወይም ደግሞ መልእክት አላቸው።
እኔ አዲስ ዓመት መጥቷል። እንግዲህ ሳምንት የምንገናኝ ይሆናል፣ እግዚአብሔር ነው የሚያውቀው። እንሞትም እንደው እንሰነበትም ግን አዲቅ ላላገኛችሁ እችላለሁ፣ የማገኛችሁም ትኖራላችሁ። ባጭሩ ግን ለአዲስ ዓመት እንድታስቡ የምፈልገው ነገር ስላለ ነው። ልታስቡ የምፈልገው ምንድነው? በዚህ ዓመት በቃ በክርስቶስ መደሰት የሚል እቅድ አውጡ እስኪ በሉ።
በክርስቶስ መደሰት ማለት ምን ማለት ነው? ቤተክርስቲያን መሄድ፣ ማስቀደስ፣ ማህሌት መግባት፣ እንደዚሁም ደግሞ ውስጣችንን በጎና መልካም ነገር ብቻ ማሰብ፣ በተቻለን መጠን ክፉ ነገሮችን ከጎናችን ከአይምሯችን ማራቅ። ይህንን ሐሳብና ይህንን የአባ ገብረ ኪዳንን challenge የተቀበለ ሰው 2018ን በድል እንደዚሁም ደግሞ በደስታ እንደሚያሳልፈው እርግጠኛ ነኝ። ይህንን challenge ያልተቀበለ ደግሞ ውስጡ ጥርጣሬ እንደኖረ፣ ጥያቄዎች እንደተፈጠሩበት ይቀጥላል ማለት ነው። ማለትም እንደዚች ልጅ።
እኔ የኢትዮጵያ ሕዝብ almost ከግማሽ ምናምን በላይ ቢጠላኝ ሙዴ ነው ስነግር፣ እግዚአብሔርን ከልቤ ነው። እና ስጠብቀው ነበር ይሄን moment። እና ገና social media ስጀምር፣ ገና ሲጀመር ያው criticize መደረጉን፣ ትልቅ ነገር ስፈልግ፣ visionary ስትሆን ምናምን ቀድመክ የምታየው ነገር ነው። ቀድመክ ማለት accept አድርገው የምትጀምረው ጉዳይ ነውና እኔ ከድሮም ጀምሮ ፍላጎቴን አውቃለሁ። High school ሆኜም እንደምፈልግ አውቃለሁ ምናምን ምናምን ነገር ማለት ነው። እና መጠላት እፈልጋለሁ ግን ስል ምን ለማለት ፈልጌ ነው? የማይሆን ነገር ሰርቼ መጥፎ ነገር አድርጌ ምናምን ነገር ሳይሆን of course vision ኤን እየኖርኩኝ ለሰው ያለኝን ነገር እየሰጠው ስም እንደሚወጣልኝ አውቃለሁ። ሁሉም ነገር የሚያደርገው ማለት ሁሉም ሰው አሁን የምናውቃቸው ሰዎች በሙሉ የሆነ ስም የወጣላቸው ሰዎች አሉ በደንብ ማለት ነው። እና እኔ ደግሞ እስካሁን እየሄድኩ እየሄድኩ ያን ያህል ብዙም አልባልም ማለት ነው። ድን ነው የምር እፈልጋለሁ ሲጀመር። እና እኔ በጣም ደስ ብሎኛል። ምክንያቱም almost አብዛኛው በሚባል ደረጃ ሰው ጠላኝ ማለት ቀሪው ህዝብ እንደሚያቀኝ አውቃለሁ። So እኔ የምፈልገው ውጤታማ መሆን፣ መታየትን፣ impact መፍጠር ነው እንጂ መወደድን አይደለም።
ይህንንም ነገር ብዙ ሰዎች እየተቃወሙት ይገኛሉ። እንደዚሁም ደግሞ ሚዲያ ላይ ዩቲዩብ ላይ መቅረብ አልነበረባትም ብለው ብዙዎች እየተናገሩ ይገኛሉ። እነዚህንም ፎቶዎች እያጋሩ እንደተደበደበች ወይም ደግሞ ተመታ እንደነበረ የተናገሩ ሰዎች አሉ። ግን ይህ ውሸት ነው።
ግን እንዴት ወራዳ ኮተት የሆነ ሀሳብ እንዴት ይቀርባል? በ7 ዓመቴ የወላጆቼን ስልክ አይቼ ፖርኖግራፊ አይ ነበረ። እኔ ማየት የጀመርኩት አንደኛ ማስታወሷ አንደኛ ክፍል መሆኗን ሰባተኛ ዓመቷ ላይ እንደዛ ማድረግ ማስታወሷ እንኳን ምንድነው የሚያሳልፈው? ትውልድ እኮ የሚባል ነገር አለ። የተደረገ ነገር እንኳን ቢሆን የግድ መታወቅ አለበት። እንዴት ሰው ኮተት ሽጦ ያድራል? ይሄ ለተክለ ሃይማኖትና ለእንትና ለኢዮሃ በጣም ወደዋለሁ። እኔ ኢዮሃ የሚጣጣሩትን ይላል። ግን garbage ቆሻሻ ሀሳብ አምጥታችሁ የኢትዮጵያዊነትን color ባህል እያበላሻችሁ ነው። በእውነት ልትታረሙ ይገባል። የመጣውን ሁላ ነው የምታስተናግዱት። እንዴት ሰው ቆሻሻ ሽጦ ይኖራል? እንዴት ሰው ግማት ሽጦ ይኖራል? እንዴት ሰው ሽታ ሽጦ ይኖራል? እንዴት ሰው ክርፋት ሽጦ ይኖራል? ያ ሰው ለራሱ እንዴት ክብር አይኖረውም? ለትውልዱ ክብር ባይኖረው እንዴት አይኖረውም? ግን ዘመኑ ነው፣ ምንም ማድረግ አይቻልም። በቃ አድማጮቹ፣ ተቆጪዎቹ፣ ምኖቹ ቲክቶከሮች ናቸው። በዚህ ጊዜ አድራጊ ወሳኞቹ እነሱ ናቸው። ዓለም ለነሱ ነው ዱላውን የሰጠው። ዓለም ለነሱ ነው ዱላውን የሰጠው። ይሄን ደግሞ የመመከት ኃላፊነት አለብን። የማስቆም ኃላፊነት አለብን። በመደብደብ ነው አይደለም፣ የተሻለ ነገር በማምጣት፣ የተሻለ አቀራረብ በማምጣት፣ ገብቶ ትክክል አይደለም በመጻፍ በመናገር ነው ይህንን ማድረግ የሚቻለው።
ሰመረ ባሪያውም እንዲህ ሲል የራሱን ሐሳብ ገልጿል። ለልጆቼ፣ ለታላላቆቼ፣ ለታናሾቼ፣ ከእኔ ውጭ ላሉ ለቀሪው ሕዝብ ስለምጠነቀቅ ነው ይህንን የተናገርኩት ይለናል።
ይህን ያህል መወያያ መሆናችን ይገርመኛል። ይህን የምናገረው ልጆቼንና ታናናሾቼን አተርፍ ብዬ ነው። በነገራችን ላይ ሰው መስለሻቸው የምታወሪው ትክክል መስሏቸው እንዳንቺ ላስብ የሚሉ ልጆች ይኖራሉ ብዬ ስለሰጋሁ ብቻ ነው እንጂ ከ background ሽ ጀምሬ ሰምቼዋለሁኝ። Normally በእነዚህ አይነት የ family background ላደገ ሰው You are good፣ እንዳውም ደህና ነሽ፣ ግን ለኛ ደህና አይደለሽም። ለራስሽ ነው ደህና ነሽ የምልሽ። ሲጀመር እንደዚህ አይነት እውቀት አይደለም፣ እውቀትም አይደለም። ለእኔ አንድ ተራ ባለጌ ጋጠ ወጥ የመጨረሻ ስድ በቃ ምንም ቤተሰብ እንዲህ ብሎ ሳያት ያደገች ልጅ ነች። እንደሷ አይነት ልጅ video light ላይ spotlight ላይ አምጥቶ እንግዳችን ብሎ ውሃ እየጠጡ ማውራት ውርደት ነው። ለባለዩቲዩቦቹም ውርደት ነው። አንዳንዶቻችሁን አልጠበቅኩም እንደዚህ በዚህ ደረጃ ትላላችሁ ብዬ ማለት ነው። ምንም የማያውቅ ሰው normally እንደዚህ አይነት ነገር የምታነሺው ፍልስፍና አይገናኝም። Ego ባህል አይደለም። ልጅ እያለ ምንም አትፈልግም። እንደዛ ሆነሽ መቀጠል ትችያለሽ። አሁንም 20 ምናምን ዓመት ነው ብለሻል። በ20 ምናምን ዓመትሽ ዳይፐር ውስጥ እጅሽን እየከተትሽና እየላስሽ መኖር ትችያለሽ ከፈለግሽ። ልጅ እያለን ከሱ ጀምረን ማንነቱን፣ ቤተሰቦቹን፣ ባህሉን፣ ስርዓቱን፣ እምነቱን ኮትኩተን ነው የምናሳድገው ኢትዮጵያውያን። ልጆቻችን በዛ shape እንዲሄዱ ስለምንፈልግ። ሰዎችን ከእንስሳት የሚለያቸው basic ነገር ማህበረሰባዊ አቋቋም ስላላቸውና ባህል ስላላቸው በጋራ የወል የሚያደርጓቸው rules and regulations እንደሚሉት የራሳቸውን የተጻፉም ያልተጻፉ መመሪያና ደንቦች ሲኖራቸው ነው። አለበለዛ ውሾች፣ በጎች፣ ፍየሎች፣ ከብቶች ነው የምንሆነው። ያንቺ ከውሾቹና ከበጎች ጎራ የሚመደብ አስተሳሰብ ነው። ማህበረሰብ ego ያደርግብሃል። በዚህ ሁሉ ታጥረህ ከነ ራምፓ ጀምሮ የነ ሳይባባ የነ ጉፕታን መጽሐፍ የ power ምናምን The Power Is Now ቅብርጥሴ ምናምን መጽሐፎች የነሱ misunderstanding ነው ያለሽ። እነሱ መጽሐፎች የመቀነጫጨብ ነገር ስለ ኒርቫና ስለ reincarnation ምናምን ትልልቆቹን ሀሳቦች እድሜሽን ኖረሽ ራሱ አታውቂያቸውም። እነዚህን ሀሳቦች ያንቺን እድሜ ያህል ማንበብ ይፈልጋሉ ሰዎች። ፊታቸው አረንጓዴ እስኪሆን የሚያነቡ ሰዎች አሉ። እንዳንቺ አፋቸውን አይከፍቱም ወጥተው።
በዚች ልጅ ጉዳይ የተበሳጫችሁ፣ የተናደዳችሁ፣ እንደዚሁም ደግሞ ምንድነው ይቺን የሚያመጡብን ያላችሁ ሰዎች በእርግጠኝነት ይሄ የተመረዘውን አይምሯችሁን ደስ ወደሚል ነገር የሚቀይር እናትነት ፍቅር ከዚህ በፊትም አሳይቻችኋለሁ። በእርግጥ መድገም ስላለብኝ እኔም እንደ ተከታታይ ድራማ እያየኋትና እየቀናሁባት በዚህ ልክ መሆን ይቻላል እንዴ ብዬ እስካስተውል ድረስ የተደመምኩበትን ነገር ነው የማሳያችሁ። በቅድሚያ ግን ለሁሉም ወንድ እንደዚህ አይነት ሚስት ይስጣችሁ፣ እንደዚህ አይነት እናት ይኑራችሁ፣ ለሁላችሁም ማለት ነው። በተግባር መኖር ማለት ይሄ ነው። ተመልክተነው እንመለስ።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል ወበእንተዝ ጸርሐ እንዘ ይብል ሕፃን ተወልደ ለነ ወልድ ተውህበ ለነ ሰአሊ ለነ ቅድስት።
እስኪ ስለዚህች ልጅ የተሰማችሁን ነገር comment section ኑ ላይ ግለጹልኝ።
Wow ትራፊክ፣ wow wow ትራፊክ፣ wow ትራፊክ፣ wow wow ትራፊክ።
እንዴት ነው ይህ ነገር ከካሜራ ጀርባ አያስፈልገውም ትላላችሁ? የደረሰበት ያውቀዋል። ጥሩ ይሆናል ምላሹ ብዬ አላስብም። እኔም በዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህ ነበሩ። እስካሁን ድረስ ጥሩ point ኦችን ወይም ደግሞ ሀሳቦችን ሰምታችኋል። የደበራችሁንም ወደኋላ አድርጋችሁ ወደ ደስ የሚሉት ትሄዳላችሁ ብዬ አስባለሁ። ታዲያ subscribe፣ like እያደረጋችሁ በቀጣይ ቪዲዮ እስከምንገናኝም ድረስ ቸር እንደምቆዩልኝ ተስፋ እያደረግኩኝ ቻው።